ማደራጀት፣ የግንዛቤ ትምህርት መስጠት፣ በግንዛቤ በተፈጠረው መሰረት ባሉት የስራ አማራጮች ላይ ተሳታፊ እንዲሆኑ፣ ስነ ምግባር ችግር ያለባቸው፣ የባህሪ ችግር ያለባቸው፣ በማጨስ፣ በሱስ፣ በተለያየ መንገድ ከስራ ውጭ ሆነው በስነ ምግባር የሚጠረጠሩና ከተማው ላይ የልማትና የመልካም አስተዳደር ተግባራት ላይ በመሳተፍ ረገድ ችግር ያለባቸው ነበሩ። እነዚህን በማሰባሰብና በማደራጀት አሁን ባለው ሁኔታ የስራ እድል ተጠቃሚ እንዲሆኑ፣ ስራ ላይ እንቅስቃሴ እንዲያደርጉ፣ ጊዜያቸውን በስራ ላይ እንዲያሳልፉ፣ እነሱ እንዲለወጡ በትልቁ ስራዎች ተሰርተዋል። ከከተማ መሪ መዘጋጃ ቤቱ ጋር በተያያዘ ይሄን በመስራታችን አሁን ዛሬ እንቅስቃሴ እያደረጉ ያሉ ወጣቶች በፈጠርነው የግንዛቤ ስራና የማደራጀት ስራ ነው። ስለዚህ ቀጣይም ይሄንን በሚፈጠሩት የስራ አማራጮች ላይ ማንኛውም ወጣት፣ ከተማችን ላይ ያለው ወጣት፣ አንድም ወጣት የባጫጭስ ተማሪ የአካባቢ በዘመሮ ከተማ ላይ ያሉ እና በዙሪያው ያሉ ስራ አጥ ወጣቶች በጉልበት ስራ፣ በቀን ስራ ሀብት እንዲያገኙ፣ ኢኮኖሚ እንዲያገኙ፣ ገቢ እንዲያገኙ፣ ከዚህ ገቢ አግኝተው ደግሞ ነገ ከነገ ወዲያ ትምህርታቸውን የሚማሩበት፣ ራሳቸውን በራሳቸው የሚረዱበት የኢኮኖሚ አማራጭ ያገኙበት ትልቅ የስራ አማራጭ ነው።